ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ፣ ኢትዮጵያ ውስጥ ያሉ ሌቦች አማረሩን፣ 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 አማረሩን። እየሄድን ይዘርፉናል፣ ተቀምጠን ይዘርፉናል፣ ተኝተን ይዘርፉናል። እኛ እሺ የት እንግባ? የት እንግባላችሁ? አረ እንተሳሰብ። አረ ተው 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 ተው። ግን አሁን እንደው ስንት ስንት የሚሰራ ስራ ባለበት ሀገር የኔን የድሃውን ገንዘብ ትሰርቃላችሁ። አይደብራችሁም ትንሽ ብላችሁ? ለዛውም ደግሞ እና አሊላሂ ወኢና በ10 ደቂቃ ልዩነት። ባለፈው ሞባይል እንዴት እንደሰረቁኝ አይታችሁ ነግሬያችሁ ነበር። ዛሬ ደግሞ ጭራሽ ብለው የመኪናዬን ሁለቱንም ስፖኬን የሰረቁት። አረ እንተሳሰብ፣ ተው ተው። ስንት የሚሰራበት ባለ ሀገር እንደዚህ ሁለቱንም ባዶ ታረጉታላችሁ። ኢና አሊላ አላህ ያሳያችሁ፣ አላህ ያሳያችሁ። ተመልከቱ፣ ውልቅ። የዚህኛውንም እዩ። እንደዚሁ አለበት ላይ እኮ ነው። አላህ ያሳያችሁ። ተመልከቱ። አረ እንደው ተው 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 ተው። አረ ተው ተው ተው፣ እንተሳሰብ። ተው ግን ተመልከቱ። ይሄን ያደረጉት እንግዲህ በደቂቃዎች ልዩነት ነው ያጀማ፣ በደቂቃዎች ማለት ነው። ያው እንግዲህ በሩ ላይ ነው አቁሜ ወደ ቤት ገባሁኝ። የአሱር ሶላትን ልሰግድ ያው ቤቱ እዚህ ነው። አላህ ያሳያችሁ፣ ቤቱ እዚህ ነው። እነሱ ውልቅ ውልቅ አደረጉት። ያውልቃቸው አንዳችና በቃ እንደዚህ ሆነ ኑሯችን። እንደዚህ ያደረጉት ኑሯችን። ምን ይሻለናል? የሚያናድደው ደግሞ እኮ አሁን ስንሄድ ደግሞ ወይ ከሌላ መኪና የነገነጠሉትን ይሸጡልናል፣ ወይ የራሳችንን። ባለፈው እዚህ አንዱ የኛ ጎረቤት ነው፣ ፎርድ መኪና ነው እንግዲህ አስቡት፣ ፎርድ መኪና ነው። ያንን ፎርድ መኪና ሰርቀው ስፖኬውን መልሰው ሊሸጡለት ለሱ ሊሸጡለት ሲሉ ሲያወጡት ሰብረውታል። ለካ አልፈልግም አላቸው። ተመልከቱ እንግዲህ ራሳቸው ሰርቀው ራሳቸው ይሸጡለት። አንዱ እንደዚሁ አይሱዚ የፓምፕ ሰርቀው እንደው ሽቦይቱን እንኳን አላለቀቁም። ዙረው 35 ሺህ ብር ነው የሸጡለት። ተቀባያቸው ሶማሌ ተራ ነው። እዚህ በየአካባቢው አረ ይሄ በነገራችን ላይ አልሐምዱሊላህ አላ ኩሊ ሐል። ምክንያቱም አንዱ ትናንትና ምን ይሰራል መሰላችሁ? መኪና ሰርቆ ይዞ ይሄዳል። ሰርቆ ይዞ ሲሄድ ቀጥ ብሎ ፖል ጋ ይጋጫል። ፖል ጋ ሲጋጭ ያቺ መኪና ከአስፓልት ወጥታ ቱቦ ውስጥ ትገባለች። ቱቦ ውስጥ ከገባ በኋላ በምን ያውጣው? አላህ ያሳያችሁ። እንግዲህ ማውጫ ቀዳዳው ራቀው። ያጀማ እስከ መቼ ነው? ከዛ በኋላ አመልጣለሁ ሲል በጣራው ላይ በምን ያው የአካባቢው ጎረምሶች የኔ እዚሁ በር ላይ ነው እንግዲህ በር ላይ አሱር ልሰግድ ገባው እቤት ስዞር ሁሌ ማለት ነው። ከዛ በኋላ ውጭ እንግዲህ እህቶቼ ምናምን አሉ እና እህቴ አረ መኪና ጮኸ፣ እስከ ጮኸ መኪናው አላርሙ ሲጮህ ጮኸ ምንድን ነው ሄድ በይሰ ከዛ ልታይ ስትል ትንሽ እኔ ደግሞ ወዲያው ምን ሆና ነው ብዬ ብቅ ስል ምንድን ነው አልኳት። አይ አንድ ልጅ መኪናውን ነካ አድርጎት ሄደ አለችኝ። እሱ እኮ አወጣቶታል ሁሉንም ታውቃለህ፣ ባዶ አድርጎታል። እኛ የት እንግባላችሁ? አረ ተው ስሩ ስሩ ስሩ፣ ስራ ሞልቷል። አረ መንግስት ይሄንን ነገር ወደ የታ ቤት እንበል። ይሄንን ነገር እልባት ይፍጭ እልባት ያርግበት። መኪና እየተሰረቀ ነው፣ ሰው እየሞተ ነው። አረ እንደው በየጊዜው በቃ ንብረታችን አጣን። በቁማችን ሞባይል ይሰረቃል፣ ይገፈፋል። ሰላም ያለበት ሀገር ኢና ሊላሂ ወኢና ኢላሂ ራጂዑን። እኛ እስኪ የት እንሄድላችሁ? እርግጠኛ ነኝ እኮ ሌባው ራሱ ይመለከታል አሁን ይሄን ቪዲዮ።
ካየህ ሌቢቲ ሌባው ካየህ እንደው ይበቃሃል። ድሃ አታስለቅሱ። እንዲህ ላባችንን ጠብ አድርገን ነው የምንሰራው። እናንተም ስሩ። በነገራችን ላይ ክቡራንና ክቡራን ተመልካቾች፣ ወላሂ በሰሞኑን ከጊዜ ወደ ጊዜ በጣም እየጨመረ ያለ ነገር ቢኖር ምንድን ነው? ሌባና ሌባ ብቻ ነው። ሌባ በጣም ጨምሯል። በቃ መዝረፍ መዝረፍ መዝረፍ፣ ራቁት አስቀሩት ህዝቡን። ሴት አይሉ፣ ወንድ አይሉ፣ ህፃን አይሉ፣ አዋቂ አይሉ፣ ደሃ አይሉ፣ ሀብታም አይሉ፣ ዝም ብለው መዝረፍ ነው ባገኙት አማራጭ። ኢና ሊላሂ ወኢና ኢላይሂ ራጂዑን። እስኪ አሁን እንደው እበራችን እየገባችሁ ቤታችሁ እየገባችሁ ከሰረቃችሁን እኛ የት እንግባላችሁ? ሰርተን ለእናንተ ግብር አሻ። አሁን ለማንኛውም ያው ያለኝ አማራጭ እንግዲህ ያው ሰርቀው ወደሚወስዱበት ቦታ ይታወቃል። ያው እዛው ሶማሌ ተራ ነው። እዛ ሂጄ እንግዲህ እነሱን ተቀባዮቻቸውን መለማመጥ ነው እንጂ ያንኑ ስፖኬ እንግዲህ ቢገጥሙልን ደግሞ አሁን ስፖኬ ተወዷል፣ ውድ ነው። አሁን የነዚህ አዳዲሶቹ መኪኖች በጣም ውድ ነው። በጣም በጣም ሞኤንኮ ቢሄድም አልችለውም ጭራሽ። እርዳታ መጠየቅ አይቀርም። ምክንያቱም ከአቅም በላይ ነው። አይ ወላሂ ግን ቁም ነገር ማለት ነው። አሁን ሂጄ እዛ ሶማሌ ተራ ሲሄድ ደግሞ ያችኑ ስፖኬ አምጥተው ይሸጡልኛል። ያችኑ ማለት ነው። ጽሁፏ እንግዲህ እኔ ፎቶ ላይ አለኝ፣ አረበኛ ጽሁፍ በነጩ የተጻፋለሁ። ያችኑ ነው አሁን ይሄ ብሄድ የሚሸጡልኝ። አሳያችኋለሁ። እንደውም አሁን ቆይ ኢንሻአላህ አሁን ልሂድና ወላሂ እኔ ወላሂ አንጀቴ ብስብስ ብሎ ነው የምስቀው። የምሬን ነው። የጨነቀው እርጉዝ ያገባል፣ ስትወልድበት ገደል ይገባል አለ። አሻ ኧረ ዛሬስ ምርር ምርር ነው ያለን። አላ ኩሊ ሐልን እንግዲህ ያው ቀደር አላህ ነው ወደ ገደለው ስገባ፣ ወላኪን ግን እንደው እስከ መቼ ነው ይሄ ነገር እስከ መቼ ነው የሚለው ያጠራጥራል። እስኪ ጉዞዬን እንግዲህ ትራፊክም ቢቀጣኝም በዚሁ ጉዞዬን እስኪ ልሂድና ደግሞ ያችን የዘረፏትን ቢሸጡልኝ፣ መንሱር ጀማል ሰርቀውት ያንኑ ሽጠውልኛል ብሏል። እስኪ ለእኔም ቢሸጡልኝ የእድል ልሞክር እንጂ መላም የለው። የኛ ነገር ዋጋ አጥቷል። ጉድ ሁነናል። እንግዲህ እስኪ ጉዞ ወደ
ያ ጀማ አሁን ያው የራሴን ስፖኬ ሽጠውልኛል። አስገጠምኩኝ። እንደምታዩት ነው። አላህ ይዳቸው ወላሂ ላዚም ያው የአረበኛ ጽሁፍ አለው እና ይሄ የአረበኛ ጽሁፍ ይታያችሁ ከሆነ ስፖኪዮ ላይ ያለው ማለት ነው። በዚህ ነበር ምልክት ያረኩት እና ያው ሳልወድ በግድ ያው አስገጥም ያው ወደ ቤት እየተመለስኩ ነው እላችኋለሁ። እና ክቡራንና ክቡራን ተመልካቾች የሚገርም ያው የሚደንቅም ጭምር ነው። ለማንኛውም ሰላማችሁ ይብዛ፣ ከሌባ አላህ ይጠብቃችሁ።